ያው በቤተክርስቲያን ሲያገለግሉ አሁን ደግሞ እያገለግሉ ያሉ አባት ናቸው። ከዚህ በፊት በዲቁናው አሁን ደግሞ በቅስናው እያገለግሉ ያሉ ስለሆኑ በቅርብም ደግሞ ወደ ትዳር ዓለም የመጡ አባታችን ናቸው። ስለዚህ ብዙ የልምድ ማካፈል ይኖራል እና እንደው ይሄ በጣም ለሁሉ ደስ የሚል topic ይመስለኛል። ሁሉ ጊዜ ርዕሱ ወጣቶች ዘንድ የተወደደ ነው። ስለ ትዳር መነጋገር፣ ከትዳር በፊት ቅድመ ጋብቻ ምን መምሰል አለበት የሚለውም ሁሉም ሰው የሚያስጨንቅ ጉዳይ ስለሆነ ወደዛ እንሄዳለን። ቤተክርስቲያናችን ያው ጊዜ ሰጥታ የምታስተምርበት አንዱ አብይ ትምህርት ስለ ጋብቻ ነው። ጋብቻ ደግሞ መንደርደሪያው ደግሞ ያው ሁለቱ ጥንዶች ናቸው እና ጥንዶቹ ምን አይነት ህይወት ሊኖራቸው ያስፈልጋል፣ እጮኝነትስ ምንድን ነው የሚሉ ብዙ ጥያቄዎች አሉ። ከእነሱም በጥያቄዎቹ እያደረግን እንሄዳለን። Share ማድረግ ብችል admin ኦች እባካችሁ let አድርጉኝ። እነሱ እስከሚያደርጉን የመጀመሪያው አባታችን እርስዎን እስኪ አንድ ሁለት ቃል ይስጡንና ወደ ጥያቄዎች ይሄዳሉ።
ያው
በሉንና።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ሰዎች፣ ሊቃውንተ ቤተክርስቲያን፣ መምህራን፣ የሰንበት ትምህርት ቤት አገልጋዮች፣ ወንድሞቼ እና እህቶቼ ሁላችሁም በያላችሁበት እንደምን ቆያችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን ስም የተመሰገነ ይሁን። እጅግ ይቅርታ፣ ያው አገልግሎት ቆይቼ እየመጣሁ ስለነበረ አጋጣሚ በዚያ ነው ያረፈድኩት። ይቅርታ ይደረግልኝ። ያው መጀመር ይቻላል።
መልካም። እሺ፣ ቪዲዮቻችን on ብናደርግና መታየት ብንችል መልካም ይመስለኛል። እንዲሁ ጥሩ መስሎ ሰማኝ ነው። እንደ ፈቃዳችሁ እንደዛ ብታደርጉት መልካም ነው። Still screen share ማድረግ አልችልም። ወንድማችን ያደርጋል። Admin የሆነውን ሰው እባክህ እንድትገልጽልኝ እንድጠይቅልኝ አሳስብሃለሁ።
እህታችን አበባ ካለሽ share እንዳድርጉ፣ እሷ ናት ወሰስ
መልካም። ቅድመ ጋብቻ የምንለው ያው ከጋብቻ በፊት ያለውን ህይወት ነው። ቅድም እንዳልኩት በመጀመሪያ ደረጃ የማነሳቸው ጥያቄዎች ቅድመ ጋብቻ ከእጮኝነት ዓላማው፣ ቅድመ ሁኔታዎቹ፣ መንገዶቹ ምንድን ናቸው የሚሉትን ነው። እንደ አባታችን የመጀመሪያው ጥያቄ የሚሆነው፣ ጥያቄዎችን በእርግጥ ከማስቀደም በፊት የመጀመሪያ እዚህ የተያዙ ጥያቄዎች ብዙ ናቸው። በአብዛኛው ልናነሳቸው የምንፈልጋቸው ተብሎ የታሰቡት የተዘጋጁ ጥያቄዎች ናቸው እና እነዚህ ጥያቄዎች ምናልባት ማይዳስሱ ከሆነ በኋላ chat ላይ ጥያቄዎችን መጠየቅ ይቻላል። እነሱን እናስተናግዳለን። እንዲሁም ደግሞ አልፎ በኦዲዮ ደግሞ ወይም በቪዲዮ ጥያቄዎችን ማንሳት ይቻላል ማለት ነው። ይሄ ነው። ተከታታይ ትምህርት ይኖረናል በዚህ ውይይት ማለት ነው። የዛሬው መርሃ ግብር የሚያተኩረው ቅድመ ጋብቻ ላይ ነው። የሚቀጥለው ደግሞ በጋብቻ ወቅት ያለን ህይወት እናያለን ማለት ነው። ለዛሬ ግን ያው ቅድመ ጋብቻ ህይወቱን፣ የክርስቲያናዊ የእጮኝነት ህይወት በተለይ ምን መምሰል አለበት የሚለውን ብዙ እንነጋገራለን ማለት ነው። ቅድም እንዳልኩት የመጀመሪያው የሚሆነው ዓላማ፣ ቅድመ ሁኔታዎችና መንገዶች ላይ ነው። አባታችን ወደ እርስዎ ልምጣና የመጀመሪያው ጥያቄ እጮኝነት ምንድን ነው? መሰረታዊ ዓላማውስ ምንድን ነው? ለምን አስፈለገ የሚለውን እንዴት ይመለከቱታል?
እሺ፣ አመሰግናለሁ። ያው በቤተክርስቲያናችን ልዩ ምሳሌ ሊሆኑልን የሚችሉ ብዙ መምህራን ሊቃውንት አሉ። በእርግጥ ያው እንግዲህ ለመታዘዝ ካልሆነ በቀር በዚህ ረገድ ብዙ የደከሙ፣ ሕይወቱንም በተግባር ያጣጣሙት እና ብዙ ልምድ ያላቸው ብዙ ሊቃውንት እንዳሉ አምናለሁ። ግን ለመታዘዝ ያክል ነው ዛሬ የቀረቡ ጥያቄዎችን ተመልክቻቸዋለሁ። እና እዚህ ታዳሚው ምን ያክል በዚህ ርዕሰ ጉዳይ ርዕሰ ጉዳዩ ምን ያክል የሚመለከተው ነው የሚለው ነገር ወሳኝነት አለው። ከምን አንጻር ነው? ብዙዎቻችን ወደ ትዳር ዓለም ከገባን ያው እናውቀዋለን እንዴት እንዳለፍነው። ግን ይበልጡኑ የቅድመ ጋብቻ ያሉ ደረጃዎች ለምሳሌ ከትውውቅ ብንጀምር ከትውውቅ ቀጥሎ ያሉ ደረጃዎች አሉ። እነዚያን በሕይወት ተመክሮም እንደ ቤተክርስቲያን አስተምህሮም ያሉትን ማንሳት መመልከት እንችላለን። ለዚህ እንደ መጀመሪያ ግን ማጣቀሻ እንዲሆናችሁ መጽሐፎችን ቅድሚያ ልንገራችሁና ወደ ጥያቄዎች ብንሄድ። እሺ ጥሩ። እንግዲህ ዛሬ ለሚቀርብልኝ ጥያቄ ይበልጡኑ ከህይወት ተሞክሮች ይበልጡኑ ብዙ መጻሕፍቶችን ለማገላበጥ ሞክሬያለሁ። ጥያቄዎች ወደ 16 ጥያቄዎች ናቸው። ተመጋጋቢ የሆኑትን በአንድነት ለመመለስ እሞክራለሁ። ለምላሾቼ መነሻ ያደረግኳቸው በተለያየ ጊዜ የቤተክርስቲያናችን መምህራን የጻፉትን አስረጅ የሆኑ መጻሕፍትን ተመልክቻለሁ። እንዲሁም በማህበራዊ ሚዲያም በተለያዩ መጽሔቶችም የተላለፉና በመጽሐፍ ደረጃ የሚታተሙ አሉ። ለዚህም መነሻ እንዲሆን የነ ቀሲስ ደጀኔ ሽፈራው፣ በፊት ዲያቆን ደጀኔ፣ በስምዐ ጽድቅ በተለያዩ መጽሔቶች ያዘጋጁት አለ። አሁንም በቅርብ ጊዜ ያስቀመጧቸው አሉ። እሳቸው ቀሲስ ደጀኔ ሽፈራው ያስቀመጡት አለ። በአማን ነጸረ በማህበራዊ ሚዲያ ላይ በተለይም ስለ በጣም ብርቱ መንፈሳዊ ሙግቶችን የሚያቀርብ ልጅ ነው። እሱ የጻፋቸው ስለ ትዳር እና ቅድመ ጋብቻም ድህረ ጋብቻም ያሉ ነባራዊ ሁኔታዎችን የሚዳስስ አለ። ዲያቆን ህብረት የሽጥላ የጻፈው አለ። በተለይም ጋብቻ እንዴት መምሰል አለበት የሚለውና ከማያምኑት ጋር ማህበራዊ ህይወትና ከማያምኑት ጋር ጋብቻ እንዴት መምሰል እንዳለበት ያስቀመጠው አለ። ዲያቆን ኤፍሬም የኔ ሰው የጻፈው ማለት ስለ ጋብቻ ወደ 10 ክፍሎችን በዝርዝር ያስቀመጠበት አለ። ቀሲስ ሰለሞን ሙሉጌታ በተለያዩ አጋጣሚዎች ያዘጋጇቸው ስላይዶች በመጽሐፍ ደረጃ ባይታተሙም የተለያዩ ለማሰልጠን ያዘጋጇቸው ጽሁፎች አሉ። በማህበረ ቅዱሳን ደረጃ ኦርቶዶክሳዊ የጾታ ትምህርት የሚል መጽሐፍ አለ። የተለያዩ ዛሬ ላይ ለጵጵስና የደረሱ አባቶቻችንም መነኮሳት እና አባ ገብረ ስላሴ ቀድሞ መነኮስ የነበሩ አባትና ሌሎችም የጻፏቸው ብዙ ማስረጃዎች እንዳሉ ለመጠቆም ነው። መነሻ እንግዲህ በተለያየ ምክንያት ትምህርቱን ጥያቄዎችን በተገቢው መልክ ብንመልስም ለመመለስ ጥረት እናደርጋለን። ተጨማሪ ግን መጻሕፍቶቹን refer ማድረግ እጅግ በጣም ይጠቅመናል። እዚህ ላይም ያው ወንድማችን ያስቀመጠው አለ በቀሲስ ፀሐየ ጽድቅ መብራቱ ክርስቲያናዊ የእጮኝነት ሕይወት የሚል መነሻ ሀሳቦች ያሉበት ይመስለኛል። ይህ መጽሐፍ አልተመለከትኩትም። ጥሩ መጽሐፍ እንደሚሆን ተስፋ አደርጋለሁ። እጮኝነት ምንድን ነው የሚለው ርዕሰ ጉዳይ ላይ ልምጣ። እንግዲህ እግዚአብሔር እንዲያው በተቻለኝ መጠን ሀሳቤን ለመስጠት እንዲረዳኝ መንፈስ ቅዱስ ያግዘኝ። እናንተም በያላችሁበት እንድትሰሙ እንድታዳምጡ እግዚአብሔር በቸርነቱ ይርዳችሁ ይርዳን። እጮኝነት እንግዲህ በቤተ ክርስቲያን ትምህርት ወይም በመጽሐፍ ቅዱስ እስመ ሐረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል ወይም አጭቷታል ይላል። ማጨት ማለት መምረጥ ማለት ነው። መምረጥ ማለት ነው። እንግዲህ በመጽሐፍ ቅዱስ ውስጥ አጨ የሚል ቃል ብዙ አለ። ሁሉም ለጋብቻ ወይም ለስጋዊ ጋብቻ ብቻ ሳይሆን ለምሳሌ ኢየሩሳሌምን ለእኔ ትሆኚ ዘንድ ለዘላለሙ አጭሻለሁ የሚል መጽሐፍ ቅዱሳዊ ቃል አለ። ኢየሩሳሌምን በአንጻረ ኢየሩሳሌም ምዕመናንን እግዚአብሔር ለተቀደሰ ዓላማ እንዳጨ ይገልጻል። አሁን እመቤታችንንም ዮሴፍ አጫት ይላል። አጨ የሚለው ቃል እመቤታችን ድንግል ማርያምን የተመረጠች ሆና እያለች እርሱ ደግሞ የተመረጠው ዮሴፍ ለመጠበቅ እጮኛዋ ተብሎ የተገለጸበት አለ። ነገር ግን አሁን ዛሬ የምናነሳው የእጮኝነት ርዕሰ ጉዳይ ለጋብቻ የሚያትተውን ወይም ጋብቻ ላይ ያተኮረ በመሆኑ ማጨት ወይም መተጫጨት ወይም እጮኝነት ማለት የምርጫ ጊዜ ነው። በተለይም የትዳር ዋዜማ፣ የጋብቻ የትዳር ቅድመ ዝግጅት፣ የመጠናናት መጨረሻ ነው። እዚህ ላይ ግልጽ ለማድረግ ያክል የተለያዩ መጽሐፎች ወይም መጽሔቶችም ሆነ ቤተክርስቲያን አስተምሮ ትዳር አምስት ደረጃዎች እንዳሉ ያስቀምጣል። የመጀመሪያው መተዋወቅ ነው። ሁለተኛው መቀራረብ ነው። ሶስተኛው መጠናናት ነው። አራተኛው መተጫጨት ነው። አምስተኛው መጋባት ነው። እና የመጠናናት መጨረሻው መተጫጨት ነው። ይሄ ማለት ሶስቱ ደረጃዎች ካለፉ በኋላ ማለት መተዋወቅ አለ። እንዲሁ ሳናቅ የማናቃትን አናጫትም ወይም የማታቀውን አንዲት ሴት አታጨውም እና ማወቅ አለባት ወይም መተዋወቅ ያስፈልጋል። ከዛ ቀጥሎ መቀራረብ ያስፈልጋል። ሶስተኛው መጠናናት ነው። ስለዚህ የመጠናናት መጨረሻው መተጫጨት ነው። መተጫጨት ደግሞ ዓላማው ለጋብቻ ነው እና የመተጫጨት ጊዜ ለትዳር ቅድመ ዝግጅት የሚረዳ ነው። አንደኛው ጥያቄ እንደዛ ነው። ለምን አስፈለገ የሚለው ያው ለምን አስፈለገ የሚለው ላይ ልምጣሽ። ጥሩ፣ ጥያቄዎቹ እርስ በርስ ተደራራቢ ብዙ ርዕሰ ጉዳይ ስላል መተጫጨት ያስፈለገበትን ቀሲስ ደጀነ ሽፈራ ያስቀመጡት ምን ይላል? ጎጆ ለመውጣት፣ ራስን ለመቻል፣ አዲስ ሕይወት ለመጀመር ቅድመ ዝግጅት ማድረግ ያስፈልጋል። ስለዚህ ለቅድመ ዝግጅት እንዲረዳ ነው። ጎጆ ለመውጣት ራስን ስለመቻል። እንግዲህ ጎጆ መውጣት ሲባል ብዙ ጎጆ ሲባል ብዙ ነገር አለ። ጣሪያው እንዳለ ሆኖ ከጣሪያው ስር ያሉ ርዕሰ ጉዳዮች አሉ። እነዚህ ነገሮች እንዴት ማድረግ አለብን? የመተጫጨት መጨረሻው ጋብቻ ስለሆነ፣ የመጠናናት መጨረሻ ስለሆነ ስለ ጎጆ ጉዳይ ማውራት ያስፈልጋል። ራስን ስለመቻል፣ አዲስ ሕይወት ሊጀመር ነው፣ እንዴት ማድረግ አለብን፣ እንዴት ባለ መልኩ እንሂድበት የሚለው ነው። ዓላማው ያ ነው። ለምን አስፈለገ? ያው ከዓላማው ጋር የተሳሰረ ስለሆነ።
ጥሩ፣ እግዚአብሔር ይስጥልን ቀሲስ፣ ጥሩ አድርጎ ነው የገለጹት። እጮኝነት ምንድን ነው ትርጓሜውን፣ እንዲሁም ደግሞ በተለይ በደረጃ አስቀምጧቸው መተዋወቅ፣ መቀራረብ፣ መጠናናት፣ መተጫጨት ዓላማው ሁሉ ለመጋባት ነው እና ደረጃዎቹ በጣም ግልጽ አድርጎ ነው ያስቀመጡት። እንዲሁም ለምን አስፈለገ የሚለው ራስን ከመቻል እንዲሁም ጎጆ ከመውጣት አንጻር መሆኑን አብራርተው ገልጸውልናል። ወደ ሁለተኛው ጥያቄ ልሄድና የትዳር ጓደኛ ከመያዛችን በፊት ልናሟላቸው የሚገባ ቅድመ ሁኔታዎች ከቤተክርስቲያን አስተምህሮ አንጻር ምንድን ናቸው የሚሉ።
ጥሩ። የትዳር ጓደኛ ከመያዛችን በፊት ልናሟላቸው የሚገባ ቅድመ ሁኔታዎች። ጥሩ። እንግዲህ ቅድመ ሁኔታ ስንል እንግዲህ ከቤተ ክርስቲያን አስተምህሮም በአንጻሩ ማህበራዊ ሳይንስም የሚነግረን ርዕሰ ጉዳይ አለ። ከቤተ ክርስቲያን አስተምህሮ ያለን ነገር ትልቁ ነገር maturity ያስፈልጋል። Maturity ያስፈልጋል። የትዳር ጓደኛ ከመያዛችን በፊት ልናሟላቸው ከሚገቡ ቅድመ ሁኔታዎች ቀዳሚው ነገር maturity ነው። Maturity በተለያየ መልክ ሊገለጽ ይችላል። Spiritual maturity፣ መንፈሳዊ ብልጽግና ወይም መንፈሳዊ ደረጃችን፣ በመንፈሳዊ ሕይወት ምን ያክል ብርቱ ነን። ወጣኒ አለ፣ ማዕከላዊ አለ፣ ፍጹምነት ደረጃ አለ። በእርግጥ የግድ የፍጹምነት ደረጃ ላይ ሳይደረስ ወደ ትዳር መገባት የለበትም ለማለት አይደለም። ነገር ግን መንፈሳዊ ስነ ምግባር መላበስ በመንፈሳዊ ትዳር ነው ልንመራ ያለ ነው።
አንድን ቤት ልናስተዳድር ነውና መንፈሳዊነት የሌለው ሰው፣ በመንፈሳዊ ሕይወት ያልታነጸ ሰው እንዴት ቤቱን ሊያስተዳድር ይችላል? ስለዚህ መንፈሳዊ maturity ያስፈልጋል። በአንጻሩ በዓለም የሚጠቀሱ ወይም በማህበራዊ ሳይንስ የሚቀመጡ አሉ። ለምሳሌ age ያስፈልጋል። Age maturity፣ physical maturity የግድ ነው፣ አስፈላጊ ነው። ለምሳሌ አዳምና ሔዋን፣ አዳምን የ30 ዓመት ጎልማሳ፣ ሔዋንን የ15 ዓመት ቆንጆ አድርጎ ነው እግዚአብሔር ወደ ትዳር ወይም አንድ ሆነው፣ ሁለቱም አንድ ሆነው እንዲኖሩ ያደረጋቸው እና እድሜ በራሱ ያስፈልጋል። ምን ያክል ትዳርን የመሰለ ወይም መተጫጨትም ይሁን ትዳርን የመሰለ ነገር ለመምራት በእድሜ መጎልመስ አስፈላጊ ነው። በእድሜ ውስጥ የምናገኛቸው ብዙ experience ኦች ስላሉ ማለት ነው። ከዛ ውጪ financial maturity ያስፈልጋል። ማለት ቤት ትዳር ልንመራ ነው። እንግዲህ ቅድም የተቀመጡ ርዕሰ ጉዳዮች አሉ። ጎጆ ሲባል ወትሮ እናት አባቶቻችን ቤት ያለነው እቃ፣ ወንበር፣ ጠረጴዛው፣ የቀንድና የጋማ ከብቱ ያ ሁላ የኛ አይሆንም። ትዳር ውስጥ ስንገባ ብቻችንን ነው ልንሆን ያለ ነው። ስለዚህ እነዚህ በሚዳሰስ፣ በማይዳሰስ፣ በማይጨበጥ መልኩ ደግሞ ያሉ ቅድመ ሁኔታዎች አሉ። እነዚህን አስፈላጊ ናቸው። በተለይም ደግሞ ከቤተክርስቲያን አስተምህሮ አንጻር ምን ምን ይፈቀዳል፣ ምን አይፈቀድም የሚለው ሌሎች ጥያቄዎች ላይ ስለምናያቸው ወደ ቀጣይ ጥያቄዎች ብንሄድ መልካም ነው።
ጥሩ፣ እሺ፣ እግዚአብሔር ይስጥልን። ያው ቅድመ ሁኔታዎች ብለው በተለይ በዋነኝነት maturity ወይም ደግሞ የብስለት ደረጃ ያስፈልጋል በመንፈሳዊ፣ በእድሜ፣ እንዲሁም ደግሞ በ financial፣ እንዲሁም ደግሞ ሌሎችም አባቶች የሚጠቅሷቸው ደግሞ በአካልም በሌላም በሌላም maturity ደረጃ መድረስ አለብን የሚል ሀሳብ ይስጥልን። ብዙ ቅድም እንዳሉት በእርግጥ ጥያቄዎች በጣም ተመጋጋቢ ናቸው። አንዱ ላይ የምንመልሰው ከሌላም ጋር የምናገኘው ስለሆነ ምናልባት በዚህ ጥያቄ ላይ በደንብ እንደው እኛ በምንፈልገው ልክ ካልያዝን በሚቀጥሉት ጥያቄዎች ላይ እናገኘዋለን እና ያው እንደው ለማሳሰብ ነው። እግዚአብሔር ይስጥልን ቀሲስ። ሶስተኛው ጥያቄ የሚሆነው ምንድን ነው? ለአንድ ክርስቲያን ተገቢ የመተጫጫ መንገዶች ምን ሊሆኑ ይገባል? እንግዲህ ዓላማውን አይተናል፣ ቅድመ ሁኔታዎቹ ምንድን ናቸው የሚለውን አሟላ እንበልና አንድ ክርስቲያን ምን አይነት መንገድ ሊከተል ይገባል ለማጨት? ቅድም እንግዲህ እግዚአብሔር አብን እንደ አጪ፣ እመቤታችን እንደ ታጪ ወይም ደግሞ እንደ ተመረጠች አድርገው መጀመሪያ ሲገቡ ገልጸውልናል እና በእኛ በሰው ልጆች ምን አይነት መንገድ ነው ያለው? መንገዶች ውስጥ የማይገቡትስ መንገዶች የትኞቹ ናቸው? ምክንያቱም ብዙ ሰዎች እንግዲህ ዓለም ላይ የምናየው ነው። መልካምም ደግሞ መልካም ያልሆኑ ነገሮች ደግሞ ይኖራሉ ዓለም ላይ እና ከዚህም አኳያ ሰክሰስፉል እንበለው ስኬታማ ሆነው በትዳር ዓለም የሄዱ አሉ። ደግሞ ባልተገባ መንገድ ሄደው ዳርቻቸው አጉል የሆነ ሰዎችም ደግሞ አሉና ከዚህ አኳያ እንደ አንድ ክርስቲያን መንገዶቹ፣ በጎ መንገዶቹ ምንድን ናቸው? ከዛ ደግሞ ወይም ቀጥሎ የማይገቡት መንገዶች የትኞቹ ናቸው የሚለውን እስኪ ዳስሱልን።
ጥሩ፣ እሺ። የመተጫጫ መንገዶች ቁጥር 4 ላይም፣ ተራ ቁጥር 4 ላይ የተቀመጡ ርዕሰ ጉዳዮች ወይም ጥያቄም ክርስቲያናዊ የመተጫጫ መስፈርቶች ምንድን ናቸው? የተሳሳቱስ የሚለው ጋር አብሮ መንገዶቹም ከመስፈርቶቹ ጋር የሆነ የተዛመደ ጉዳይ ስላላቸው አንድ ላይ መመለስ ቢቻለኝ።
አራተኛውን ይቅርታ ቀሲስ ሊመልስ ፈልጎ ነው። አንድ ላይ።
አንድ ላይ የመተጫጫ መንገዶቹና መስፈርቶቹን አንድ ብናደርገው።
መልካም፣ ጥሩ።
የሚገባ፣ የማይገባ፣ የተሳሳተ፣ ተገቢ የሚለውን አንድ ላይ ያው ማየት ይቻላል በሚል ነው። ጥሩ፣ እንግዲያው ከተፈቀደልን እግዚአብሔር ይስጥልኝ። የመተጫጫ መንገዶች ከሚለውን ከማንሳታችን አስቀድሞ እጮኛን የማግኘት ጉዳይን ብዙ ጸሐፊያን እና ብዙ ከተሞክሮም የሚያስቀምጡ ብዙ መምህራን ሲያስቀምጡ ምንድን ነው የሚሉት? እጮኛችንን ከውስጣችን ፈልገን ነው የምናገኘው ነው። ከውስጣችን ነው፣ በውስጣችን ተስላ አለች ነው የሚለው። ለምሳሌ ወንዱ በውስጡ እጮኛይቱ ተስላ አለች። ያችን በውስጡ ተስላ ያለችውን ነው በገሃዱ ዓለም የሚፈልጋት። የመተዋወቅ፣ የመቀራረብ፣ የመጠናናት፣ የመተጫጨት፣ የመጋባት እነዚህ ደረጃዎችን ሁሉ የሚያልፈው በውስጡ ተስላ ያለችውን ነው የሚፈልጋት ነው የሚለው። ለዚህ ነው ብዙ ጊዜ የእግዚአብሔር ፈቃደ እግዚአብሔር በመተጫጨት ሕይወት ውስጥ ትልቅ ትልቅ ሚና እንዳለው ይገልጻል። የእግዚአብሔር ፈቃድ አለ። እንደውም እንደ አባባል የሚባለው ምንድን ነው? የእኔ የሆነችውን እግዚአብሔር አያሳጣኝም ይላል ሰው። ክርስቲያን ደግሞ በተስፋም ስለሚኖር ብዙን ጊዜ ለምሳሌ ከመተጫጨት በፊት ብዙ መንገዶችን ሰው ሊሄድ ይችላል። ግን የራሱ የሆነችውን ለማግኘት የራሱ የሆነችውን እግዚአብሔር ሄዶ ሄዶ እንደሚሰጠው ተስፋ ያደርጋል። በዚህም በቀኝ በግራም ሁለት ሶስት ይሞክራል፣ ይሳካ ላይሳካ እንደ ሁኔታው አስቸጋሪ ነው። ብቻ ትዳር የመጨረሻ ድምዳሜ ላይ እስከሚደረስ ድረስ ያለው የህይወት ውጣ ውረድ ከመተዋወቅ አንስቶ እስከ መተጫጨት እነዚህ አራቱ step ኦች ላይ ያሉ challenge በጣም በጣም ከባድ ጊዜ ነው፣ ከባድ ጊዜ ነው። እና ክርስቲያን ደግሞ ትልቅ ተስፋ የሚያደርገው በእግዚአብሔር ነው። ተስፋ ያደርጋል። የትዳራችንም ተስፋ እግዚአብሔር እንደሆነ ሁሉ በህይወታችን ውስጥም በምናሳልፈው ህይወት ተስፋችን እግዚአብሔር እንደሆነ እናምናለን እና ለውስጣችን የሚስማማውን ፈልገን ልናገኝ ይገባናል ነው የሚለው። የመፈለጉ ድርሻ የኛ ነው። አሁን አንዳንድ ሰው even ከትዳር በኋላ የሚቸገር አለ። ማለት እንዲሁ በምሳሌ ሲጠቀስ የሚሰማ ምንድን ነው፣ ድህረ ጋብቻ አይደለም አሁን አጀንዳችን፣ ግን ሁለት ባልና ሚስት ከጸሎት በቀር ወይም ከጾምና ጸሎት በቀር ካልከለከላቸው በቀር በመኝታ መለያየት እንደሌለባቸው ቅዱስ ጳውሎስ አስቀምጠዋል። ነገር ግን ሁለት ባለትዳሮች ሁለቱ ተነጣጥለው በተለያየ መኝታ ይተኛሉ። ግን እግዚአብሔርን እባክህ ልጅ ስጠን እያሉ ሁሌ ይማጸናሉ። ከኛ የሚደረግ የእኛ ሚና አለ። የተጫጪዎች ወይም የሚተጫጩ ግለሰቦች ሚና አለ። እነርሱ አሁን ለምሳሌ ምሳሌ ላንሳ እዚህ ጋር። ብዙዎች ትትና አንድ ጉዳይ ነው። እንግዲህ ወደ ትዳር ዓለም ለመግባት፣ ወደ መተጫጨት ህይወት እነዚህ ሶስት ደረጃዎችና አራት ደረጃዎችን ለማለፍ ቀና ብሎ ማየት ያስፈልጋል። ለራሱ በውስጡ የተስላ ያለችውን ሴት ቀና ብሎ ማየት ካልቻለ፣ ቀና ብሎ ማናገር ካልቻለ ይሄ ከባድ ነው። ማለት ያ ሲባል ያልተገባ ድፍረት ውስጥ እንግባ ማለት አይደለም። ቅዱስ ድፍረት፣ እርኩስ ድፍረት አለ። በእርግጥ ግን እንደውም በምሳሌ አንድ ጊዜ የሰማሁት ምንድን ነው፣ ከቤተ ክርስቲያን ስንወጣ ዞር ዞር ቀና ቀና ማለት አስፈላጊ ነው። ማለት እንዲያው እግዚአብሔር ከሰማይ ለእኛ የምታስፈልገንን ወይም ለእሷ የሚያስፈልጋትን እግዚአብሔር ከሰማይ የሆነ የሰማይ መስኮት ተከፍቶ ከላይ የምትወርድ አይነት ነገር አይደለችም፣ ወይም አይደለም። እሱም ቢሆን ቀና ብሎ ማየት አስፈላጊ ነው እና ለውስጣችን የሚስማማውን ፈልገን ልናገኝ ድርሻው የኛ ነው። በፍለጋው ጊዜ ግን አጋዥ ያስፈልጋል። አዎ፣ አጋዥ ያስፈልጋል። ለዚህ የተቀመጡ አራት ነጥቦች አሉ። አንደኛው ምክረ ካህን፣ ምክረ ካህን፣ የቤተሰብ ምክር፣ የባልንጀራ ምክር ያስፈልጋል። ሶስት ነገሮች፦ ምክረ ካህን፣ የቤተሰብ ምክር፣ የባልንጀራ ምክር። እነዚህ በጣም ጠቃሚ ናቸው። ብዙውን ጊዜ የጓደኝነት ህይወት ከመግባት የመተጫጨት መንገዶች ከሚለው ጉዳይ ላይ ስናነሳ እነዚህን ማየት አጋዥ ያስፈልገዋል ይላል። ከባድ ስለሆነ እና ምክረ ካህን እንዴት የሚለው ግልጽ ነው ለእናንተ። እንዴት ለምሳሌ ሱባኤ ሊያስፈልግ ይችል ይሆናል። በሱባኤ አንዳንዴ ሁሉን ነገር በራሳችን በስጋ ሀሳብና በስጋ ድካም ብቻ አይሳካም። በጾም በጸሎት ማድረግ ከእግዚአብሔርን በረከት ያሰጣል። ሃይማኖታዊም ነው እና ምክረ ካህን፣ ካህን ለምሳሌ ይናገራል። ይሄን አድርግ፣ ይሄን አታድርግ ይላል። የተከለከለውን ያልተከለከለው ይነግረዋል። ስለዚህ መንገዱን ካህኑ በተለይ አሁን ስንቶቻችን ንስሐ አባት የስብከት አይደለም የጀመርነው። በእርግጥ ስንቶቻችን ንስሐ አባት አለን የሚለው ነገር ራሳችንን መመርመር አስፈላጊ ነው። ንስሐ አባት በጣም አስፈላጊ በህይወት ውስጥ መንፈሳዊ ሕይወትን መገንባት የምንችለው በተለያየ መንፈሳዊ አገልግሎቶች የሚሰጡ የአጫጭር መድረኮች ስብከቶችን ብቻ በመስማት የግለ ሕይወታችንን መገንባት አንችልም። በጣም ከባድ ነው። ምክረ ካህን ያስፈልጋል። ሁለተኛው የቤተሰብ ምክር ትልቁ አሁን ቅድም አንተም ወንድማችን ስታነሳ ነበረ እና በባህል የወረስናቸው በጎ ነገሮች አሉ፣ በጎ ያይደሉ ነገሮች አሉ። እና ነገር ግን በዚህ ጊዜ ደግሞ ጊዜው የመረጃ የህብረተሰብ ክፍልም ይበልጡኑ በመንፈሳዊውም በስጋዊውም ነገር ንቁ ተሳትፎ እያደረገ ያለበት ጊዜ በመሆኑ አባቶቻችን እናቶቻችን እንዴት እንዳሳለፉ ከነሱ መማር እንችላለን። እናታችን ወይም አባታችን እንዴት ነበር ያሳልፉ የነበረው? በመሰረቱ ወንድ ልጅ ብዙ ጊዜ ቀረቤታው ከእናቱ ጋር ነው። ከእናቱ ጋር በሚሆን ሰዓት ከእናቱ የሚያገኘው ብዙ መረጃ አለ። ማለት እናት እንግዲህ የሴትን ይሄ እንዲያው ብዙ መጻሕፍቶችን ከማገላበጥ እናታችን በደንብ ቀርበን ብንጠይቃት የምትነግረን ነገር አለ። ማለት ምን ያክል open ነን ከእናታችን ጋር እንዲያው እንደዚህ አይነት ጉዳይ ለማውራትስ የሚለው ነገር ይወስነዋል። ደግሞ ሴት ልጅ ለአባቷ በጣም ቅርብ ናት። አባዬ እንደዚህ እንደዚህ ብላ ግልጽ ልትነግረው ያስፈልጋል። እና ደግሞ ከአባት እንደዚህ በአባቶች በኩል ያለ ድካምም ሊኖር ይችላል። ግን ብርቱ የሆኑ ለልጆቻቸው ምክር ሀሳብ የሚሰጡ ቤተሰብ አሉ። በአባት አባወራም ሆነ በእማወራነት ማለት ነው። ሌላው ባልንጀራ በጣም የቅርብ ወዳጅ አለ። በመተጫጨት ህይወት ውስጥ ከመግባታችን በፊት የራሱን experience share የሚያደርገን ሰው እንግዲህ የጌታችን ሐዋርያት የነበሩት 12 ናቸው። የሚስጥር ሐዋርያት ግን ሶስት ብቻ ናቸው። አሁን ብዙ ጓደኛ ሊኖራችሁ ይችላል። ያ ሁሉም ጓደኛ ስለመተጫጨት አታወሩለት ማለት አናወራለትም። በጣም ምንቀርበው ልክ እንደ መቅደስን አንድ ቤተክርስቲያን ውሰዱ። ለምሳሌ የመቅደስ ቅድስተ ቅዱሳኑ አለ፣ ቅድስቱ አለ፣ ቅኔ ማህሌቱ አለ። በጣም በቅርብ የምናማክረው ሰው አለ፣ ሁለተኛ ደረጃ የምናማክረው አለ፣ ሶስተኛ ደረጃ የምናማክረው አለ። ሁሉን ሰው የጓዳ ጉድጓዳችንን ሁሉ አናማክርም በእርግጥ። እና እነዛ አጋጣሚዎችንም የባልንጀራ ምክር መውሰድ መቀበል አስፈላጊ ነው። አሊያ ዝም ብሎ ብቻ በስሜት ታፍኖ እጅግ ሊጎዳ ይችላል። ወይም መተጫጨትን ፈልጎ ግን የተጨነቀ ከባድ ነው፣ ከባድ ነው። እና ያልተፈለገ ህይወት ውስጥ አሁን ለምሳሌ መተጫጨት ጋብቻ ይፈልጋል፣ ግን መንገዱን ወይም እንዲያው ባህሉም አንዳንዴ ማለት ልማዳዊ ባህሎች ማለት ነው፣ ሃይማኖታዊ ባህል አይደለም። አሁን ቤተክርስቲያን የራሷ ኦርቶዶክሳዊ የጾታ ትምህርት አላት፣ ታስተምራለች። ግን ዝም ብላ በአደባባይ አታስተምርም። ማን ናቸው ማለት አሁን እኛ ህፃናትን ሰብስበን ጋብቻ እንዲህ ነው፣ መተጫጨት እንዲህ ነው፣ የጋብቻ ደረጃዎች እንዲህ ነው ብለን አናስተምርም። የእድሜያቸው ይወስናል። ለአቅመ አዳም ለአቅመ ሔዋን የደረሱ ናቸው ወይ፣ ምን ያክል maturity ያቸው ምን ደረጃ ላይ ናቸው የሚለውን መነሻ ተይዞ ነው የሚገባውና መስፈርቶች የሚለው ላይ እንግዲህ መስፈርቱ ምንድን ነው? ለመተጫጨት መስፈርት የሚለው ላይ ሶስት አይነት መስፈርቶች አሉ። አንደኛው ባህላዊ፣ ሁለተኛ ዘመናዊ፣ ሶስተኛ ክርስቲያናዊ መስፈርቶች አሉ። ባህላዊ መስፈርቶች ታውቃላችሁ ሁላችሁ። ጥሩ እውቀት፣ እንዲያውም አንድ መጽሐፍ ላይ ያገኘሁትን ላጋራችሁ። ባህላዊ መስፈርቶች ጥሩ እውቀት፣ ከዛ የተሳሳተ የሚለውን በዛው መለየት ትችላላችሁ። ምንም አንዳንድ ጥያቄዎች፣ አንዳንድ አረፍተ ነገሮች ጥያቄዎችን በራሱ ይመልሳሉ። ባህላዊ መስፈርቶች ጥሩ እውቀት፣ ችሎታና ሀብት ያለው፣ ብረት መዝጊያ አማች ለማግኘት ተብሎ የሚገባት መተጫጨት አለ። ጥሩ እውቀት ያለው፣ ችሎታና ሀብት ያለው፣ ወላጆች የራሳቸውን የወደፊት ህይወት በጥሩ መሰረት ላይ ለመመስረት አንዳንድ ይሄ እንግዲህ የምታውቁት ነው። ልጄን ለልጅህ በሚል አንዱ ባህላዊ የሆነ አንዱ ለአንዱ የሚያጭበት ሁኔታ አለ፣ ልማዳዊ የሆነ ማለት ነው። ወላጆች የራሳቸውን የወደፊት ህይወት በጥሩ ሁኔታ መሰረት ላይ ለመመስረት ሲሉ ልጃቸውን ለልጃቸው ለሌላኛው እንዲተጫጩ ሊያደርጉ ይችላሉ። የተከበረ ስማቸውን በልጃቸው ስቃይም ቢሆን እንኳን ጠብቆ ለማኖር የተከበረ እንዴ የኛ ቤተሰብ የተከበረ ነው። ስለዚህ ይሄ የተከበረ ቤተሰብ የተከበረ ስም ያለው የተከበረ ስም ካለው ጋር ነው ወደ መተጫጨት መግባት ያለበት በሚል enforce የሚያደርጉበት ሁኔታም እንዳለ የምናውቀው ነው። ልጃቸውን በስርዓት ያሳደጉ ወላጆች በመሆናቸው በማሳወቅ የተለያየ የከበሬታ ወንበር ለማግኘት የሚደረግ አለ። ከብጤዎቻቸው ጋር የጠበቀ ዝምድና ለመፍጠር፣ ይሄ ማለት ዝምድና ለመፍጠር፣ ዝምድና ያጠናክራል በሚል፣ አሁን በመካከላቸው ያለው ፍቅር ምን ያክል ነው የሚለው ነገር ሳይታይ ማለት ነው። እና ዝምድና ያጠናክራል በሚል ጋብቻ ህይወት ውስጥ እንዲያው የሙከራ፣ ልክ የሙከራ ትግበራ ህይወት አይደለም ጋብቻ። እና እንዲህ አይነት መሰል ስህተቶች ይኖራሉ። ከጭፍን ብሔርተኝነት በሚመነጭ ዘረኝነት ላይ ተመስርተው ንጹህ ዘርና ንጹህ ወገን ነው በሚል፣ አሁን ለምሳሌ እንዲህ ይባላል። አሁን አይ ይሄ አጥንተ ንጹህ ዘር ነውና አይ ንጹህ ዘር ነው ማግባት ያለበት በሚል፣ በመሰረቱ እንደ ክርስቲያን እኛ ማየት ያለብን ዘር፣ እኛ ከማይጠፋው ዘር የተወለድን ነን ክርስቲያኖች። በተለይም የክርስትና መስፈርት አድርገው ይሄን ግን የሚይዙ በቋንቋ፣ በነገድ፣ በቀለም የሚይዙ አሉ። ይሄ ፍጹም ስህተት ነው። ዘመናዊውን ስንመለከት ያው ምን አለው ነው። ይሄ አሜሪካ ላይም ያው የምታውቁት ነው። ዘመናዊ ሲባል እዚህ አሜሪካም በሉት በውጭ ዓለም ትላልቅ ከተሞች፣ ርዕሰ ከተሞች ላይ የተለመደው ነገር ምንድን ነው? የኢኮኖሚ አቅም ለማደራጀት አንዳንዴ እሷ ደህና በኢኮኖሚ የደረጀች ከሆነች እሱ ደግሞ እንደዛ የሆነ ፍላጎት ሊያድርበት ይችላል። እሷም እንደዚሁ። እንዲህ አይነት ግን ፍጹም ከቤተክርስቲያን አስተምሮ አንጻር አይደለም። ይሄ ዘመናዊ ነው። ቢያንስ በአንድ ነገር ታዋቂ መሆን በቃ ይሄ ቅድም ምንድን ነው፣ በሴት ልጅ፣ ሴት ልጅ ጆሮዋን ወንድ ልጅ ዓይኑን የሚባል ነገር አለ። ዓይኑን ያምናል ማለት እንዲያው ልቡ እንትን ካለ በዓይኑ ያያትን ይወድቃል ነው የሚባለው። ሴት ልጅ ግን እንዲያው ባታየውም በጆሮ የሰማችው ስለሱ ዝና እንዲህ ታዋቂ እኮ ነው፣ እንዲህ እኮ ነው፣ እንዲህ እኮ ነው የሚባል ነገር፣ ይሄ እንግዲህ ያው ስስ ጎን እንደሆነ ይነገራል። እንዲያው ይቅርታ አድርጉልኝ እህቶቼ፣ ወንድሞቼም እንደዚሁ አለ። በስነ ህይወት ማን ነው በማህበራዊ ሳይንስ ውስጥ ይሄ የተፈጥሯዊ ጸባያችን አለ እና ከዛ ጋር በተያያዘ ታዋቂ የሆነ በአንድ ነገር ቢያንስ ታዋቂ አይደለ ይሄንማ እንዲያው በሚል የሚራራቁ አሉ። እንዲህ እውቅና ነው ወይ መስፈርቱ ነው ለመተጫጨት። ሌላው መልከ መልካምና ቆንጆ ውብ መሆን፣ አፍንጫ ሰልካካ፣ ጸጉረ ሉጫ የሚባሉ ነገሮች አለ። አይ እሷ አፍንጫ ደፍጫጫ፣ አይነ ሞጭሟጫ፣ ጥርሰ ገጣጣ የሚል መስፈርት እንዲማ እንዴት ይሆናል? እንዲህ መልከ ፉንጋ የሆነንማ አላገባም በሚል መልክን፣ ጊዜያዊ አፍአዊ የሆነ ውበት ደምግባትን ብቻ በማየት የሚገቡ እና ደግሞ ከጋብቻ የሚርቁ አሉ። የጋብቻ ወይም የመተጫጨት ያ መስፈርት አይሆንም። አቤልና ቃየል የተጋደሉ።